ቢሆንም ግን ሴት ልጅ አንድ የወደደችው ሰው ከልቡ ወጣች ማለት ለምን ቢላ አይሆንም ለሱ ምንም አይመስላትም። በቃ እሷ ያየችው መጀመሪያ ንብረት፣ ሀብት፣ መኪና፣ ቤት እንደዚህ ቁሳቁሶች ነገር አይደለም ያየችው። ንጹህ ፍቅር ነው ለልጁ የሰጠችው። ንጹህ ፍቅር በቃ። ሰላም ጤና ይስጥልን ውዶቼ፣ ማሮቼ፣ ፍቅሮቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን ደህና ነኝ አለሁላችሁ። እንግዲህ ዛሬ ሩታ ትልቅ ሀዘን እያሳየች ናት እና ይሄ ነገር ላይ እንዴት ነው በማለት አንደኛው በኩል ማርቆስ ያደረገው ነገር እጅግ ከልብ አመሰግናለሁ። በጣም ደስ ብሎኛል። በጣም በቃ አዋቂ ሰው ጭንቅላት ያለ ሰው ማለት እንደሱ ነው። በእነሱ ዙሪያ ያሉት ከሁሉ እሱም በቃ በጣም ጥሩ ሰው መሆኑን ታዝቤያለሁ በዛሬው ቪዲዮ ላይ ማለት ነው። እና በጣም ደስ የሚል ልጅ ነው። ለሰው መልካም ነገር የሚያስብ ነው። እነሱን ለማስታረቅ የታገለ ሰው የለም። ግን ዛሬ እሱን አየሁ። እሱ ነው የታገለ ለእነሱ ብሎ የታገለ እስከ ቤቷ ድረስ ይዞ የሄደው ጀግና ማርቆስ፣ እጅግ አድርጌ አመሰግናለሁ። አንተን ጥሩ ሰው ነህ፣ በርታ። ከዛ ሌላ ስቀጥል ደግሞ ያው ሩት ወስናለች፣ ጨክናለች፣ ወስናለች። አልፈልግም ማለት ያው አበስታለች እና ይሄ ነገር ትንሽ ይከብዳል ልበል። ሴቶች ያው አንዴ ከቆረጥን እኮ ቆረጥን፣ እኛ በቃ እኛ ቆረጥን፣ በቃ ከውስጣችን ካወጣን አወጣን። ግን ትንሽ ሰከን በይ ይሩት፣ አንቺ ታግሽ ሰከን በይ። አንዴ እንደዚህ አትወስኒ፣ ረጋ ብለሽ መወሰን ያለብሽ ነገር ቢሆንም መጀመሪያ መታየት አለብሽ፣ በሽምግልና መታየት አለብሽ። አሁንም እኔ የምልሽ የሆነ ሰዓት ላይ ቤተሰቦችሽም ትንሽ እየወጡ ነበሩ። አሁን ግን እንዴት ነው ዝም ያሉት? ማለት ምን አስቦ ነው? መጀመሪያ ዙሬ ያው እንገርፋለን እያሉ ማዘር ያው እናንተ ሁለታችሁም እንገርፋለሁ ገና ልጅ ናችሁ ቆንጠጥ አድርጌ ነው ልክ ልኩስ ማስገባው እያሉ ነበሩ። እንደው እኔ በሳቱ አስታርቆ ቤት የሚያስገቡ መሰሉ እና አንቺም ከሰው ጋር ሆነሽ በቃ ወደ ቤትሽ ተመለሽ። አብርሽ አንተም ተው በቃ ሴቶቹን። እውነቴን ነው ምልክ ሴት ልጅ ከወደደች ወደደች ነው፣ ከጠላችም ደግሞ ጠላች ነው። አሁን ይሄ ቤት መስለ ቤትሽ እንደዚህ በጥብጧል እንደዚህ የሆነ ይሄ እንተሽ ምናምን ብሎ ማርቆስ ያው እነሱን ለማስታረቅ አንድ ለማድረግ ብዙ ነገር እያወራ ነው። ቢሆንም ግን ሴት ልጅ አንድ የወደደችው ሰው ከልቡ ወጣች ማለት ለምን ቢላ አይሆንም ለሱ ምንም አይመስላትም። በቃ እሷ ያየችው መጀመሪያ ንብረት፣ ሀብት፣ መኪና፣ ቤት እንደዚህ ቁሳቁሶች ነገር አይደለም ያየችው። ንጹህ ፍቅር ነው ለልጁ የሰጠችው። ንጹህ ፍቅር በቃ ከማንም ጋር አላወዳደርም ብላ ነው ያገባችው። ያ ሰው ደግሞ ወንድ ሆኖ ወንድ እውነት ነው ይገርመኛል በጣም ወንዶቹ ለምንድን ነው ግን ቅር ቅይር የምትሉት? በጣም እናንተን የሚወድና የሚያፈቅር ለእናንተ የሚሳሳ ሰው አትወዱም። ለምን? እቺ ልጅ በጣም ነው ዋጋ የከፈለችው። አሁን እሷ ላይ ሌላ ማደረብ ያስፈልጋል? ሌላ ሴት ያስመኛል? ምንድን ነው የጎለባት? አሁን እውነት አሳዝናለች። አሁን ልትሄድ ነው ካናዳ። ካናዳ ቪዛ እየጠበቀች ናት። እና ሩታ ይቅርብሽ እባክሽ፣ ካናዳ ይቅርብሽ። ካናዳ ስግደት ነው። ስግደት አይኑ ይጥፋል። ስግደት አትውጪ፣ ከቤትሽም ደግሞ አትውጪ። አንቺ ልክ ልትወጪ ስትይ ማለት ነው ለመግባት ዝግጁ የሆነ ብዙ አለ ጠላት፣ ብዙ የአንቺ ክፍተት የሚጠብቀው ማለት ነው። እና በዙሪያ ያሉት ለአንቺ መልካም ሰው ሊመስሉ ይችላሉ። ዋናው ጉድጓድ ቆፋሪ ከጓደኛ ይጀምራል። ትዳር ለማጥበጥ ከጓደኛ ነው ዋናው ከስር። ስለዚህ አንቺ ለሁሉን እስኪ በቃ ሁሉንም አሳፍሪ፣ ሁሉንም አሳፍረሽ ወደ ትዳርሽ ተመለሽ እና ያው አውቃለሁ፣ ግን እንደማትለዩም አውቃለሁ። ይሄ ነገር ያው የስራ ነገር ነው። ግን ቢሆንም ለስራ ቢሆንም በቃ ሰላም ፍጠሩ። እውነቴ ነው የምላችሁ። በቃ ሰላም ፍጠሩ። አንቺ ደግሞ ማሸነፍ አለብሽ። በቃ ሌሎቹ ከዛ በኋላ ይተዋሉ። አንቺ ወስነሽ "This is my husband" ብለሽ ውጪ። I know አትበይ። What كده no problem, okay, this is my husband, why coming በያት የመጣችዋ ማለት ነው። በቃ ነብር ሆኝ። አንቺ ነብር ከሆንሽ ሌሎች ሴቶቹ ይፈራሉ ለመግባት። ግን አንቺ ምስኪን ሆነሽ በቃ እየወሰዱ አልፈልግም እሱ የሚባል ነገር ካናዳ ሄዳለሁ ወደዛ ወደዚህ ሄዳለሁ የምትዩ ከሆነ ክፍተት ክፍተት ይፈልጋል አንቺ ቦታ ላይ ለመግባት ማለት ነው። ሴቶች ምቀኛ ናቸው። እውነቴን ነው የምልሽ። ሹሩሩሩሩ ስላሉ እንደዛ ውስጣችሁ ላይ ችግር አለ። የውስጡ አትረጅም አንቺ የእነሱ ከላይ ስለ ሳቆች ስለበሉ ስለተጫወቱ ስለምን ለስራ ስለሚመቹ እንደዛ አታስቢ እናቴ፣ እንደዛ አታስቢ፣ ተሳስተሻል። እና ይሄ ልጅ ጠበቅ አድርገሽ ያዢ፣ ሌሎቹን አትስሚ። እና ለአንቺን የሚያግዘው አሁን እኔ እንዳየው ከሆነ ከማንም ከቤተሰብሽ ከምናምን ከእናንተ ጋር ከሚሰሩ ከሁሉ ጳውሎስ ነው በቃ የተመቸኝ ማለት ነው። ራሴ የተመቸኝ ነው የምናገረው። ለምን በቃ በጣም እየመከረ ነው። በጣም ራሱ ጭንቅ ውስጥ እንደገባ ነው ለእነሱ ብሎ እንደተጨናነቀ ሰው ሆኖ የሚያደርገው ነገር ስለሚያደርግ በጣም ነው መልካም ሰው ብዬ ተቀብያለሁ ከሁሉ ማለት ነው። በእርግጥ ሜሪም እንደዛ ነው ለማስታረቅ እንትን ትላለች እንጂ እሷ ደግሞ ትንሽ ታቆሽሻለች፣ አብርሽን ታቆሽሻለች። እና ደግሞ ባልሽን ስነካ ነው ደስ አይለኝም። እና ትንሽ ምንድን ነው ምልሽ በቃ ተመለሽ ወደ ቤትሽ፣ ታይ ስግደት አትውጪ፣ ስግደት ክፉ ነው። አሜሪካ ሄድሽ፣ ካናዳ ሄድሽ፣ አይሮፓ ሄድሽ፣ ስግደት ስግደት ነው። ስግደት የወጣ ሰው ጅኒ ሆኖ ነው የሚመለሰው። እግዚአብሔርን ቀፎ በቃ ቀፎ ነው። ስግደት ያሉት ይቅርታ አድርጉልኝ፣ እናንተን አይደለም። እኔም ስግደት ላይ ነው ያለሁት። የስግዶቹ የሁሉ ምስጢር ግን ማቆ ይመስለኛል። ለምን ሀሳብ ይበዛል እነሱ። ስለዚህ አንቺ ከሀገር አትውጪ፣ ጠንክረሽን ስራሽን ስሪ፣ ምንም አላጣሽም። አይ እምቢ ብለው ከሆነ ደግሞ እንደዚህ የማይስማሙት ነገር ከሆነ መብትሽ ነው፣ መብትሽ ነው። በቃ የትም ለመኖር ምንም ለማድረግ መብትሽ ነው ላንቺ። እና የኔ ቆንጆ በርታ በርታ በይ። ደግሞ በቃ ወደ ቤትሽ ተመለሲ። አሁን ገብተሻል፣ እንዳትወጪ እንዳትወጪ፣ እኔ እነግርሻለሁ። ልብሽን ቀልብሽን ሳቢ ወደ ራስሽ እና እንዳትወጪ ከቤትሽ ማለት ነው። እና እንደዛ ነው የምመክርሽ የኔ ውድ፣ የኔ ውድ። ምንድን ነው ደግሞ? Okay ተስተካክሏል። በቃ እንግዲህ መልካም ሰዓት መልካም ቆይታ ይሁንላችሁ፣ ይመቻችሁ።